بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
وشرائط الصلاة قبل الدخول فيها የሰላት መስፈርቶች ሳይገባባት በፊት خمسة أشياء አምስት ነገሮች ናቸው። طهارة الأعضاء ሰውነታችን ጠሃራ መሆን ነው። من الحدث ከሐደስ፣ ሐደስ ማለት ሁለት ነገሮችን ያካትታል። حدث الأكبر የሚባል አለ፣ ጀናባ መሆን ወይም ሐይድ ወይም ኒፋስ ማለት ነው ትልቁ። حدث الأصغر ደግሞ ውዱእ ማፍረስ ነው። ከነዚህ መጽዳት አለበት ማለት ነው። لقوله تبارك وتعالى يا أيها الذين آمنوا إذا قمتم إلى الصلاة فاغسلوا وجوهكم وأيديكم إلى المرافق وامسحوا برؤوسكم وأرجلكم إلى الكعبين وإن كنتم جنبا فاطهروا. ውዱእ አድርጉ አለ። ጀናባ ከሆናችሁ ደግሞ ከጀናባው ተጠሃሩ ይላል። وقوله صلى الله عليه وسلم لا يقبل الله صلاة بغير طهور على طهارانة الله صلاة አይቀበልም። ولا صدقة من غلول ከማታለል በተገኘ ነገር ደግሞ ሰደቃን አይቀበልም ይላል። الحديث رواه مسلم عن ابن عمر رضي الله عنه። ይሄ እንግዲህ ጠሃራ መሆን ለቻለ ሰው ነው። አንዳንዴ የተየሙም አፈርም ሳታገኝ የውዱ ማድረጊያ ውሃ ወይም የመታጠቢያ ውሃም ሳታገኝ የምትቀርበት አጋጣሚ ይፈጠራል። ሰው የሚመጣበት አህዋል ብዙ ነው። ያኔ ሁለቱንም መጣሃሪያ ካጣ ዝም ብሎ ይስገድ ነው የሚለው። ግን በሌላ ጊዜ ቀዳ ያወጣዋል። ይሄ ሰዓቱን ለማክበር ብቻ ነው። فاقد الطهورين ይሉታል። ሁለቱም መጣሃሪያ ያጣ ሰው يجب أن يصلي على حسب حاله وتجب عليه الإعادة وتوصف صلاته بالصحة على الصحيح. ስለዚህ ከሐደስ መጠሃራት አለበት አንደኛው። ሁለተኛው ደግሞ ወነጀስ ከነጃሳ መጠሃራት አለበት። في ثوبه وبدنه ومكانه ከነጃሳ የለበሰው ልብስም መጽዳት አለበት፣ አካሉም መጽዳት አለበት፣ የሚሰግድበት ቦታም ጽዱ መሆን ይኖርበታል። ለዚህም እንግዲህ ብዙ አዲላዎች አሉ ከዚህ በፊት የደጋገምናቸው። ከነዛ መካከል ما جاء في الصحيحين من حديث ابن عباس رضي الله عنهما أن النبي صلى الله عليه وسلم مر بقبرين يعذبان ሁለት ቀብሮች አጠገብ አለፉ። فقال إنهما يعذبان እየተቀጡ ነው። አንደኛው ነገር ያመላልስ ነበር፣ አንደኛው ደግሞ ከሽንቱ በደንብ ራሱን አያጸዳም ነበርና ነው ይላል። ስለዚህ ከነጃሳ መጽዳት ዋጅብ ነው ማለት ነው። ለሰላትም ሸርጥ ነው። ሶስተኛው ሰትሩ العውራ ዐውረቱን መሸፈን ነው። ቢሊባስን ጣሂር ጠሃራ በሆነ ልብስ። ዐውረት የሚለው የወንድና የሴት ይለያያል። የወንድ ዐውረት በሶላት ጊዜ መሸፈን ዋጅብ የሚሆነው ከእምብርቱ እስከ ጉልበቱ ድረስ ነው። እምብርትና ጉልበትም ጭምር ማለት ነው። ከዛ በታችና ከዛ በላይ ያለውን ለመሸፈን بإدخال الركبة والسرة ይሄ የወንድ ነው። ሴት ደግሞ መላ ሰውነቷ ዐውረት ነው። ኢላ ወጅሃ ወከፈይሃ ፊቷና የክቡ ማለት ነው መዳፎቿ ሲቀሩ እግሯም ጭምር መሸፈን አለበት። እግር ገልጦ አይሰገድም ማለት ነው። ሴት አትሰግድም። لقوله تبارك وتعالى ولا يبدين زينتهن إلا ما ظهر منها ውበታቸውን ማሳየት የለባቸውም ጎልቶ የሚታየው ብቻ ሲቀር። ዚና ማለት ጌጥ ማለት ነው። ጌጥ ደግሞ የሚደረገው እጅ ላይ፣ እግር ላይ፣ ጆሮ ላይ ነው አብዛኛው አይደል? ያ ነው።
ፊትን ኒቃብ ማልበስ ዋጅብ ነው ወይስ ሱና ነው በሚለው ዑለማዎች መካከል ኺላፍ አለ። ቀዲመ ወሐዲሰን ድሮም የነበረ ኺላፍ ነው በሰሃባ መካከል አብዱላህ ብን መስዑድ እና አብዱላህ ብን አባስ መካከል። መዛሂቦች ተቅሪበን ሁላቸውም ዋጅብ አይደለም የሚል ነው። ዋጅብ ነው የሚልም ቀውል አላቸው። ያን ይመስላል ፊትን መሸፈንን በተመለከተ ማለት ነው። ነገር ግን ፊት ላይ የሚያጌጡ ሴቶች ከሆኑ የጅብ ያን ጊዜ ይወጅባል፣ ምንም ኺላፍ የለም። ምሳሌ ኩል የሚኳሉ ምንድነው ደግሞ የሚቀባቡት ነገር ፊታቸው ውበታቸውን የሚያጎላ ነገር የሚጠቀሙ ከሆነ ያን ጊዜ የጅብ ቢላ ኺላፍ። ለምን? ለነሁ ዚና ወዚና የጅቡ ሰትሩሃ፣ ያ ውበት ነው፣ ውበት መደበቅ ግዴታ ነው። አላህ እንደኸለቃት ነው መውጣት ያለባት እንትን ከሆነች ማለት ነው፣ ኒቃብና እንትን ማትለብስ ከሆነች ወላ ጣቷ ላይ ምናምን ላይ ጌጦች መኖር የለባቸውም። ካሉ መሰተር ዋጅብ ይሆናል። هذا نص ظاهر في القرآن ولا يبدين زينتهن إلا ما ظهر منها ይላል። ቀለበቱም ኩል ሳይቀር ያው ደግሞ ፊታቸው ማደማመቂያ ነገር ይጠቀማሉ። ያንን ነገር ከተጠቀሙ يجب ستره لأن هذا تزين. حتى ልብሱ ዚና ከሆነ ሐራም ነው። ልብሱ ራሱ ከሂጃብ ሸርጦች መካከል ألا يكون زينة في نفسه ራሱ መስህብነት ያለው መሆን አይገባውም። ማጌጥ ካለባት ቤቷ ነው ለባለቤቷ ማጌጥ ያለባት እንጂ በአደባባይ የሚያሳዩት ጌጥ የለም በኢስላም ማለት ነው። هذا ما تقوله شريعة الله. ሶላት ላይ ባይሆን ይሄ መገለጥ አለበት። አጅነቢ ከሌለ ወላ ጌጥም ቢኖር ትገልጠዋለች። ባዕድ የሆነ ሰው ማያያት ከሆነ አለዛ የዛን ጊዜም ቢሆን መሸፈን ይወጅብባታል ማለት ነው። አፍሪካው መልበስ አለባት። ويدل لاشتراط سترها ستر العورة واجب ለመሆኑ ማስረጃው ምንድነው? قوله تبارك وتعالى يا بني آدم خذوا زينتكم عند كل مسجد። የወንድና የሴት አውረትን ለመለየት ያህል ነው ቆም ያልኩት። ሽቶ ከተቀባች መውጣት ሐራም ነው። በነገራችን ላይ 8 ሸርጦች አሉት ሂጃብ المرأة። ያው ስለ ሰዓት ላይ ምናልባት እናብራራ ይሆናል። ዋና ዋናዎቹ እነዚህ ናቸው። የሚወጣጥር መሆን የለበትም፣ ቅርጽ የሚያሳይ አሁን ቅርጽ እንዲታይ በጣም ነው የሚጨነቁት። የወደቀ እንኳን ጡት ካለ በሆነ ነገር ሰቅለው ለማሳየት ይሞክራል። ከነስሙ ጡት መያዣ ይሉታል። አላህ መያዣ ፈጥሮለት አንጠልጥሎታል። ምንድን ነው የምትለው? እና ያን ለማሳየት መጨነቅ ምን አልፊተን ነው። የሰውነት ቅርጽን ለያይቶ የሚያሳይ አይነት አለባበስ ሂጃብ የሚል ደርስ አለኝ። ከፈለጋችሁ ዩቲዩብ ላይ ታገኙታላችሁ። እዛ ላይ ያሉትን ሒየሎች ዘዴዎች ለማብራራት ሞክሬያለሁ። አንዳንዴ ምን ያደርጋሉ? ደህና አድርገው ይለብሱና ትንሽ ፀጉር እዚህ ውጭ ያደርጋሉ። አላጋጠመችም? ናሙና ለማሳየት ይመስላል። እዛ ውስጥ ያለው ነገር ይሄን ይመስላል ነው። ሳምፕል ሁሉ አስፈላጊ ያልሆነ ነገር ነው። እንዲሰተሩ ነው የታዘዙት። ፊትና መሆን አስፈላጊ አይደለም። ይሄ ወደ ላይ መስቀሉ ከመር የሚያደርጉት እሱ ነው እኮ የቂያማ ምልክት ብሎ ረሱል የተናገረው በቡኻሪ ውስጥ ያለ እኮ ጀነት የማያገኙ ብሎ ወኒሳኡን ምንድነው ያለው? كاسيات عاريات مائلات مميلات رؤوسهن كأسنمة البخت ይላል። የለበሱ ግን እርቃን የሆኑ ወደ መጥፎ ነገር ያጋደሉ ሰውንም ወደዛ የሚስቡ مائلات مميلات ጠንክሮ እንኳን ለመሄድ የሚሞክር ካለ ይፈታተኑታል። መረባቸውን ዘርግተዋል። ራሳቸው የግመል ሻኛ ይመስላል። ቡኽት የሚባለው የተለየ የግመል ዘር ነው። አፍጋኒስታን አካባቢ፣ ኩራሳን አካባቢ ያለ ግመል ሻኛው በጣም እንትንና ከፍ ይልና እጥፍ ብሎ ይቀመጣል። ዛሬ ጥቅልል አድርገው የሚያስቀምጧትን ፀጉራቸውን ሱብሃንአላህ ረሱል ሰለላሁ ዐለይሂ ወሰለም አይተው የሚናገሩ ይመስላል።
ያኔ ይሄ ነገር አልተከሰተም። እንግዲህ ይመጣሉ ወደፊት አሉ። ሌሎች ደግሞ አሉ አለንጋ ይዘው ሰው የሚገርፉ አሉ። እነሱንም እያየናቸው ነው። በየቀኑ ቴሌቪዥን ከከፈት ወፍራም አለንጋ ሰው የሚቀጠቅጡ ሰዎችን ታያለህ። እና ነው ማለት ነው። قال ابن عباس رضي الله عنهما المراد به الثياب في الصلاة خذوا زينتكم ብለው ልብሳችሁን ልበሱ ማለት ነው። روى الترمذي وحسنه عن عائشة رضي الله عنها قالت قال رسول الله صلى الله عليه وسلم لا يقبل الله صلاة حائض إلا بخمار. አካለ መጠን የደረሰ ሐይድ የምታይ ሴትን ሰላት አላህ አይቀበልም ኺማር ካለበሰች፣ ማክረሚያ ነው ጉፍታ የሚባለውን ነገር ማለት ነው እንጂ ሐይድ ላይ ያለች ማለት አይደለም። ይሄ እንግዲህ ነቅል ሳይኖር ቋንቋ እችላለሁ ብሎ ብቻ ቁርአንና ሐዲስ ለመፈሰር የሚሞክር ሰው ከሚሳሳትባቸው ነገሮች አሉ። ሀይደኛ ሴት አላህ ኺማር ካለበሰች ሰላት ኺማር ስለለበሰች ሀይደኛ ልትሰግድ ነው እንዴ ይላል። لا، هذا غير مقصود. المقصود التي بلغت سن الحيض، የወር አበባ ማየት የደረሰች አካለ መጠን የደረሰች ሴት ማለት ነው። ያ ነው እንግዲህ ብዙ አዲላዎች አሉ። ወሲያበከ ፈጠሂር ማለትም በዚህ ተፈስሯል ማለት ነው። ሌላው ወልውቁፍ ዐላ መካን ጣሂር፣ ጠሃራ በሆነ ቦታ ላይ መቆም ነው። ቦታውም ጠሃራ መሆን አለበት ማለት ነው። لما رواه البخاري ومسلم أن النبي صلى الله عليه وسلم قال في بول الأعرابي صبوا عليه ذنوبا من ماء. አንድ ዘላን መስጊድ መጥቶ የሸና ጊዜ ምን አሉ? አንድ አኮሌ ውሃ አፍሱበታል። ቦታው ራሱ መታጠብ መጽዳት አለበት ማለት ነው እንጂ አለዛ ቦታው መጣረፍ ሸርጥ ባይሆን ኖሮ እንደዛ አይሉም ነበር። والعلم بدخول الوقت ሰዓቱ መግባቱን ደግሞ ማወቅ አለበት። ሰዓቱ መግባቱን ሳያረጋግጥ የሰገደ ሰው ያለ ወቅቱ እንደሰገደ ይቆጠራል። ያለ ወቅቱ የተሰገደ ሰላት ደግሞ ተቀባይነት የለውም። ለምን? አላህ Subhanahu Wa Ta'ala ሰላትን ከጊዜ ጋር አስተሳስሯታል። قال تعالى إن الصلاة كانت على المؤمنين كتابا موقوتا። ሰላት በሙእሚኖች ላይ ጊዜ ገደብ ያላት ግዳጅ ናት። فرضا محددا بوقت فلا بد من العلم بدخوله። ይሄም ሌላ ሸርጥ ነው። ሌላኛው ደግሞ واستقبال القبلة ወደ ቂብላ መዞር ነው። ቂብላዋ ካዕባ ናት። ካዕባን አላህ ነው የመረጠው የሰላት አቅጣጫ እንድትሆን በቁርአን ነው የታወጀው። قال تعالى فول وجهك شطر المسجد الحرام ወደ ተከበረው መስጂድ አቅጣጫ ፊትህን አዙር። وحيثما كنتم የትም ቦታ ብትሆኑ فولوا وجوهكم شطره ፊታችሁን ወደሱ አዙሩ። ይሄ እንግዲህ የቻለ ሰውና በተረጋጋ ሁኔታ ላይ ያለ ሲሆን ጦርነት ላይ በጣም ሽብር ሲጠና መንቀሳቀስ የማይቻል ሲሆን ወይን خفتم فرجالا أو ركبانا ከፈራችሁ በእግራችሁም እየተጓዛችሁ በመጓጓዣዎችም ላይ ሆናችሁ መስገድ ትችላላችሁ ይላል። ወደ ቂብላ ለመዞር ፋታ የማይሰጥ ሁኔታ ካለ ማለት ነው። ሰፈር ደግሞ ጉዞ ተጉዞ የቂብላ አቅጣጫ ከጠፋው በተቻለ መጠን ይፈልጋል። እንግዲህ ያለውን ዘዴ ተጠቅሞ ዛሬ ቂብላ ማወቂያ ዘዴዎች ብዙ ናቸው። መሳሪያዎችም አሉ፣ መስገጃዎች ራሳቸው የቂብላ አቅጣጫ የሚያሳዩ አሉ። የሚችለውን ይጠቀማል። ሰዓቱ ላይ አድርጎ ያን ሁሉ ጥረት አድርጎ ይሄ ነው የመሰለው የቂብላ አቅጣጫ ካለ ወደዛ ሰግዶ በኋላ አለመሆኑ እንኳን ቢያውቅ ሰላቱ ሰሂህ ነው። ቂብላው በዚህ ነው መስሎ ስለዚህ ከሰገደ በኋላ የሚያውቅ ሰው መጥቶ ተሳስተሃል ወደዚህ ነው ቢለው ደግሞ መስገድ አይጠበቅበትም። ያ ነው። وقد جاء في الصحيحين عن أبي هريرة رضي الله تعالى عنه أن رسول الله صلى الله عليه وسلم قال إذا قمت إلى الصلاة فأسبغ الوضوء ثم استقبل القبلة فكبر. ወደ ሰላት በምትነሳ ጊዜ ውዱህን በደንብ አሳምርና ከዛ ወደ ቂብላ ዙር ይላል። قال ويجوز ترك القبلة في حالتين ቂብላ መተው በሁለት ሁኔታ ይፈቀዳል። في شدة الخوف የጠና ሽብር ሲኖር إذا اشتد القتال وحمي الوطيس ولم يتمكنوا من تركه لقلتهم وكثرة أعدائهم አይሰግድን እንመለስበታለን የማይባል ከሆነ፣ አድው ሊያጠቃቸው ከሆነ፣ أو اشتد الخوف ولم يلتحم القتال ولكن لم يأمنوا من أن يركب العدو أكتافهم، ጠላት ይዘናል ብለው ከፈሩ ያን ጊዜ ያው እንደ ሁኔታው መስገድ ይችላሉ ማለት ነው። وفي النافلة في السفر ጉዞ ላይ ያለ ሰው ደግሞ ሱና ወደ ፈለገ አቅጣጫ ዞሮ መስገድ ይችላል። ይሄ አሁን የማናውቀው ነገር ነው። አንዳንድ ጊዜ ከመስጊድ ሱና ሰግደህ ለመውጣት ጊዜ አልኖርህ ይላል አይደል? ስራ ልትሄድ خلاص ትሬኑ ላይ ሆነህ መስገድ ትችላለህ። ቂብላ መፈለግን ሸርጥ አይደለም። ሱና ነው። وفي النافلة في السفر እኮ ያለው ጉዞ ላይ ሱና የሚሰግድ حتى لو كان سفرا قصيرا مسافة القصر እንኳን ባይሆን ማለት ነው። አጭር እንኳን ጉዞ ቢሆን ያ ይቻላል። ይሄ ደግሞ ብዙ አዲላዎች አሉት። من ذلك ما صح عن عبد الله بن عمر رضي الله تعالى عنه أن النبي صلى الله عليه وسلم كان يصلي على راحلته حيثما توجهت به. በግመላቸው ላይ ሆነው ይሰግዱ ነበር ወደ ዞረችበት ብትዞርም ማለት ነው። ቂብላ መተው ተፈቅዶለታል ይሄ ሰው ማለት ነው። እና ወአርካኑ الصلاة የሰላት ግዴታዎች፣ ሩክን ማለት ያው ያለሱ የማይሆን ነው። ሸርጥ ማለት እንደ ቅድመ ሁኔታ ነው የሚታየው። ይሄን ስታሟላ ነው ሰላት ውስጥ መግባት የምትችለው ተብሎ የሚቀመጥ ነገር ነው። ሩክን ማለት ደግሞ ውስጡ መሟላት ያለበት ነገር ነው። ሰላቱ ስትገባ የግድ ያንን ካላከናወንክ ሰላቱ አይሆንም። ሰላት 18 ናቸው። የመጀመሪያው ንያ ነው። ንያ ማለት ቀስድ الشيء مقترنا بالفعل፣ አንድን ነገር ከተግባሩ ጋር አጣምሮ ማሰብ ማለት ነው። ወደ ቂብላ ዞሮ አላሁ አክበር ሲል ለአላህ እሰግዳለሁ የሚለው ማሰብ ማለት ነው። ዝም ብሎ ቆሞ አላሁ አክበር ብሎ ፋቲሃ ቢቀራ ምን ቢል ሐሳቡ ያ ካልሆነ ሰላት አይደለም። قال تعالى وما أمروا إلا ليعبدوا الله مخلصين له الدين፣ አምልኳቸውን ለእሱ አጥርተው እንዲገዙት እንጂ አልታዘዙም ይላል። ያው ኢኽላስ ማለት ያ ንያው ነው። وقد صح أن النبي صلى الله عليه وسلم قال إنما الأعمال بالنيات፣ ስራ በንያ ነው ተቀባይነት የሚኖረው። ንያ ዓላማው ተምይዙ العبادات عن العادات፣ በዘልማድ የምንሰራውን ነገር ለዒባዳ ብለን ከምንሰራው መለያ ነው። ሲታጠብ ለምሳሌ ጀናባ ለማውረድ፣ ለጁምዓ፣ ለዒድ፣ ለጠዋፍ፣ ለድኹል መካ ሱና ብለን የቆጠርናቸው ነገሮች ከላይ ያለፉ አሉ። ይህ ዒባዳ ብሎ የለየተ እንደሆነ ሰዋብ ያገኛል። ዝም ብሎ መታጠብ አስፈልጎት ሊታጠብ ይችላል። ላብ ለማውረድ ሊሆን ይችላል። ያን ጊዜ ደግሞ ሰዋብ የለውም። የተለየው ሁሉም ትጥበት ነው፣ ግን በንያ ሁለቱ ተለዩ ማለት ነው። قال نقل ابن المنذر الإجماع على أن الصلاة لا تصح إلا بها، ያለ ንያ ሰላት አይሆንም ብለው ኢጅማዕም ተገኝቶበታል ይላሉ። የንያ ግን ቦታዋ ቀልብ ነው። ከዚህ በፊትም አንስተናል። ወመሐሉሃ القلب፣ በምላሱ መናገር አስፈላጊ አይደለም። فإن نوى بقلبه دون لسانه أجزأه፣ በቀልቡ ብቻ ቢናገር ምላሱን ሳይናገር ይበቃዋል። قال أبو إسحاق الشيرازي ومن أصحابنا من قال ينوي بالقلب ويتلفظ باللسان، በቀልቡ ለይቶ በምላሱ መናገር አለበት ያሉ አሉ። وليس بشيء፣ ይህ አባባል ምንም አይደለም። لأن النية هي القصد بالقلب ማለት እንደ መዝሀብም ምንም አይደለም ማለት ነው። ይሄ ነወዊም ይህንኑ ሐሳብ ነው የደገፉት ያ ነው። والقيام مع القدرة፣ ችሎታ ካለ ቆሞ መስገድም ሩክን ነው። መቆም ለሚችል ሰው ማለት ነው። قوله تعالى وقوموا لله قانتين، وحديث عمران بن حصين رضي الله عنهما أن النبي صلى الله عليه وسلم قال صل قائما، قم تجد، فإن لم تستطع فقاعدا، ካልቻልክ ተቀምጠህ፣ فإن لم تستطع فعلى جنب ካልቻልክ ደግሞ በጎንህ ሲያቅተው ነው ወደ ሌላኛው መረማመድ የሚችለው ማለት ነው። رواه البخاري والنسائي وزاد فإن لم تستطع فمستلقيا ካልቻልክ ደግሞ ተንጋለህ። لا يكلف الله نفسا إلا وسعها ከአቅም በላይ አላህ አያዝም። ግን እየቻሉ መጥተው ቁጭ ብለው የሚሰግዱ ሰዎች ያጋጥመናል። እኔ ከምን እንደያዙት አላውቅም። ብዙ አረብ ሀገሮችም በእግሩ መጥቶ ሲያበቃ መስጂድ ሲደርስ ግን ቁጭ ይላል። ብዙ ነው ያየሁት። እንደውም ለእነሱ መቀመጫ ወንበር ሁሉ ተዘጋጅቶላቸው ታያለህ። ما أدري لماذا يفعلون هذا። እየቻለ ዑዝር የሚሰጥበት ሁኔታ የለም ማለት ነው። ምናልባት አንዳንዱ መሄድ የሚችል ሆኖ መሬት ከደረሰ በኋላ መነሳት የማይችል ሊሆን ይችላል። ግን ከቤቱም እኮ ተነስቶ ነው የመጣው አይደል? ለሰው ታግዞም ቢሆን። ስለዚህ ሻፊዒዎች ምንድነው የሚለው ሐታ በሆነ ነገር ተደግፎም ይሁን በሰው ታግዞም ይሁን መነሳት ከቻለ የሚያግዘው ሰው እስካለው ድረስ ይነሳ ነው። የቅያሙ ሰዓት ሲኖር እጁን የሚይዝ ካለ መነሳት ይኖርበታል። أمر بالقيام وإذا كان قادرا بأي طريقة በማንኛውም መንገድ የሚችል ከሆነ فهو قادر ቻይ ነው፣ የሌለለት ነው የሚቀረው። طيب وتكبيرة الإحرام የመጀመሪያዋ ተክቢራ ናት ደግሞ ركن من أركان الصلاة። وبهذا قال أبو حنيفة ومالك وأحمد አራቱ መዝሀቦች ይስማማሉ። وجمهور السلف والخلف لما رواه أبو داود والترمذي عن علي رضي الله عنه قال قال رسول الله صلى الله عليه وسلم مفتاح الصلاة الطهور وتحريمها التكبير وتحليلها التسليم። የሰላት መክፈቻዋ መጀመሪያ ጠሃራ ማድረግ ነው። ከዛ በኋላ መሐረሚያው ደግሞ ተክቢራ ነው። ተክቢራ ሲያደርግ ነው ሰላት ውስጥ የሚገባው። ከዛ በፊት ያለ እንግዲህ እያለ ነገር የሚልም ካለ ነወይቱ ምናምን ያ ከሰላት በፊት ያለ ወሬ ነው ብለናል ባለፈው። አውላውራ ካለ ከሱ ጋር ምንም ጭቅጭቅ ውስጥ አንገባም፣ ግን ሰላት አልጀመርክም ነው የምንለው። وروى البخاري ومسلم عن أبي هريرة رضي الله عنه أنه صلى الله عليه وسلم قال إذا قمت إلى الصلاة فكبر። ተክቢራ ደግሞ በዚሁ ለፍዝ ነው አላሁ አክበር በሚለው ቃል ነው እንጂ ማዕናውን በሌላ ቃል መጠቀም ለምሳሌ الرحمن أجل اللطيف أعظم እንደዚህ ቢል ሐነፊዮች ይቻላል ይላሉ። لكن الذي ثبت عن رسول الله صلى الله عليه وسلم هو لفظ الله أكبر فلا يجد إلا هذا ይሄ እንጂ ሌላ አይቻልም ማለት ነው። وقراءة الفاتحة ሌላኛው ሩክን ፋቲሃ መቅራት ነው። ፋቲሃ ዙሪያ እንግዲህ ወደ ተዋቱር የቀረበ ሐዲስ ነው የመጣው። وبسم الله الرحمن الرحيم آية منها እቺ ቢስሚላህ ከፋቲሃ አንድ አያ ናት ይላል። هذا قول. القول الآخر أنها نعم هي من القرآن لكنها ليست جزء من الفاتحة የሚል ደግሞ ሌላ ቀውል አለ። ለዚህ ፋቲሃ አካል ናት ለሚለው ያመጡት አዲላ አለ። ከዚያ በፊት ፋቲሃ ራሷ ሩክን አይደለችም፣ ሌላ ሱራ ቢቀራም ይቻላል የሚል ረእይ አለ። የአቡ ሐኒፋ ረእይ ነው እሱ። استدل بقوله تعالى فاقرؤوا ما تيسر من القرآن የተገራውን ቅሩ አለ። ይሄ አያ መካ ነው የወረደው። የወረደውም ቂያመ ሌይልን አስመልክቶ ነው። ሱረቱል ሙዘሚል ውስጥ ነው ያለው። فاقرؤوا ما تيسر من القرآن ማለት የቻላችሁትን ያክል ቀርታችሁ ስገዱ እንጂ ቁማችሁ ማደር ግዴታ አይደለም ለማለት ነው እንጂ ፋቲሃ ቀርታ ሌላ ይቀራ ለማለት አይደለም። ሐዲስም እንደዚሁ የመጣ አለ። في حديث المسيء صلاته فاقرأ ما تيسر معك من القرآن የሚል لكن أكثر الروايات ፋቲሃ መቀራት አለበት የሚለው ነው። وقد صح عن عبادة بن الصامت رضي الله عنه قال قال رسول الله صلى الله عليه وسلم لا صلاة لمن لم يقرأ بفاتحة الكتاب. فاتحة ያልቀራ ሰው ሰላት የለውም። ይሄ ነፍይ እንግዲህ አይ لا يجزئه ማለት ነው። ይሄን ማዕና የሚያጠናክር ደግሞ አይበቃም በሚል ሲጋ የመጣል ሐዲሱ አቢ ሁረይራ عند ابن حبان وابن خزيمة بإسناد صحيح قال رسول الله صلى الله عليه وسلم لا تجزئ صلاة لا يقرأ فيها بفاتحة الكتاب. ፋቲሓ ያልተቀራባት ሰላት አታብቃቃም። እንግዲህ ከዚህ በኋላ የሚባል ነገር ሊኖር አይገባውም። إذا جاء نهر الله بطل نهر معقل ይላሉ። ሐዲስን ሰሂህ ከተገኘ በኋላ لا قول لقائل. أما البسملة فالمذهب أنها آية منها ومن كل سورة غير براءة. الشافعي فاتحة كل سورة ላይ جزء من الآية ናት بسملة ومن كل سورة براءة لا يستنون جلل. وبه يقول أحمد وإسحاق وأبو عبيد وعدد من الصحابة وجماعة من أهل الكوفة ومكة وأكثر أهل العراق. واحتج له بما رواه الدارقطني في سننه عن أبي هريرة رضي الله عنه قال رسول الله صلى الله عليه وسلم: إذا قرأتم الحمد فاقرأوا بسم الله الرحمن الرحيم إنها أم القرآن وأم الكتاب والسبع المثاني وبسم الله الرحمن الرحيم إحدى آياتها. ይህን ሐዲስ እንግዲህ ለማስረጃ ወሰዱት። ዳረቁጥኒ ሐዲሱን የዘገቡት ምን አሉ? قال الدارقطني رجال إسناده كلهم ثقات وروي موقوفا. وروى البخاري عن أنس رضي الله تعالى عنه أنه سئل عن قراءة رسول الله صلى الله عليه وسلم، ስለ ነብዩ ቅራአት ተጠየቁ። فقال كانت مدا ሳብ አድርገው ነበር የሚቀሩት አሉና አነስ አቀራራቸውን ሲያስረዱ ምን አሉ? ثم قرأ بسم الله الرحمن الرحيم يمد بسم الله ويمد الرحمن ويمد الرحيم. هذا يدل على أن أنسا يرى أن البسملة جزء من الفاتحة. هذا كما الاستدلال رواية البخاري رواية. وذهب أبو حنيفة ومالك والأوزاعي وداود إلى أنها ليست من أوائل السور كلها قرآنا አይደለችም የሚል ቀውል አለ። وعن أحمد رواية أنها من الفاتحة لا من غيرها. الفاتحة አካል ናት ከሌላ ግን አይደለችም። ورواية أنها ليست من الفاتحة. واستدل لهم الذي لهم دليل አመጡ بما روي عن أنس رضي الله تعالى عنه قال صليت مع رسول الله صلى الله عليه وسلم وأبي بكر وعمر وعثمان رضي الله عنهم فلم أسمع أحدا منهم يقرأ بسم الله الرحمن الرحيم. ከሁላቸውም ተከትዬ ሰግጃለሁ ብስሚላህ ብለው ሲቀሩ አልሰማሁም አሉ አነስ። አለመስማት ግን አልቀሩም ማለት ነው ያመለክታል አያመለክትም ነው። በስር ቀርተዋል ማለት ሊሆን ይችላል። رواه مسلم። المهم ሁላቸውም بسم الله الرحمن الرحيم መቀራት አለባት በሚለው ይስማማሉ። إلا مالكا رحمه الله فإنه روي عنه أنها لا تقرأ أصلا بسم الله ታስፈልግ የሚል ከኢማም ማሊክ ተወርቷል። الله أكبر الحمد لله رب العالمين ቀጥታ ማለት ነው። እንዲህ የሚያደርግ ሰው እንኳን ብናይ ግራ ልንጋባ አይገባም። الخطب يسير ነገሩ ገር ነው። ነገር ግን የኢብኑ ኹዘይማ ሪዋያ ላይ يسرون ببسم الله الرحمن الرحيم ድምጻቸውን ዝቅ አድርገው ይቀሩ ነበር የሚላል። የአነስ ሐዲስም የመጀመሪያው ሐዲስ كانت قراءته مدا ثم قرأ بسم الله الرحمن الرحيم ይላል። የአቡ ሁረይራ ሐዲስ عند النسائي ሰላት አሰገዱና بسم الله الرحمن الرحيم ብለው ቀሩ። ከዛ መጨረሻ ላይ إني لأشبهكم صلاة برسول الله صلى الله عليه وسلم አሉ። ከቀሩ በኋላ ማለት ነው። ይሄኛው የሁለተኛው የአነስ ሐዲስ አልሰማሁም ነው ያለው እንጂ አልቀሩም አላለም። فالصحيح أنها تقرأ وهل يرفع بها الصوت أو يخفض؟ ዝቅ አድርገን ነው ከፍ አድርገን ነው የምንቀራው? መዝሀብ ሻፊዒ ከፍ ይደረጋል ነው የሚሉት። جزء من الفاتحة ስለሆነች ሌላው ፋቲሃ እንደሚቀራው ነው የምትቀራው። እዚህ ያመጧቸው ማስረጃዎች አሉ። አይደለም በስር ነው የሚሉት ሪዋያዎች ናቸው ጠንካራዎቹ። لكن ابن القيم يقول አንዳንዴ ድምጻችንን ከፍ እናደርግበታለን፣ ብዙ ጊዜ ግን ስር እናደርጋለን። በሁለቱም ሪዋያ ለመስራት فلو أن إنسانا قرأ بسم الله الرحمن الرحيم وجهر بها فلا يلام አይወቀስም። አንዳንድ ጊዜ ይሄ ወጣቱ ብዙ የፍቅህ መስአላዎችን ሳያጠኑ ምን ይላሉ? ድምፁን ከፍ አድርጎ ቢስሚላህ የሚቀራ ሰው ተከትሎ መስገድ ይቻላል ብሎ ቢጠይቅ هذا جهل فاضح፣ በጣም ማስጠሌ ጀህል ነው፣ መሰረታዊ ነገር ነው የሳተው። አንዳንዱ ደግሞ ቁኑት የሚቀሩ ኢማሞችን ተከትሎ መስገድ ይቻላል ብሎ ብዙ ጊዜ ተጠይቄያለሁ። አሁን የፈትዋ መስአላ ሆኖ ማለት ነው። ቁኑት ሱና ነው። ሙላዘማ ማድረጉ ላይ ነው ትንሽ ኒዛ የመጣው እንጂ አዎ ቦታው ላይ ኢንሻአላህ አሳልፈናል ወይስ የሆነ ቦታ ላይ ያለፈ ይመስለኛል። አላ ኩሊ ሐል አለ እዚህ ኪታብ ውስጥ ስለ ቁኑት ኢንሻአላህ በሰፊው እናወራለን። فالمهم እንደዚህ አይነት መስአላዎች اختلف فيه السلف فيسوغ أن نختلف خلافه እንደ መከራ እንደ ሙሲባ ተደርጎ ሊወሰድ አይገባውም። ላኪን ራጂሑ ደሊሉ ጠንካራ የሆነ የትኛው ነው ብሎ بحث ማድረግ ደግሞ ተገቢ ነው። لأننا في النهاية نتبع رسول الله صلى الله عليه وسلم፣ መጨረሻ ላይ የምንከተለው ረሱል ነው። ረሱል ሰለላሁ ዐለይሂ ወሰለም የነበሩበትና የሰሩት የተሻለው ጠንካራ የቱ ነው ብለን መፈለግ አንከለከልም ማለት ነው። እና እዚህ በሶላ ላይ በአብዛኛው ድምጻችንን ዝቅ አድርገን አንዳንዴ ደግሞ ከፍ አድርገን ብንቀራ በሁለቱም አዲላ መስራት ይሆናል ነው የሚሉት። አላሁ አዕለም። እንደ መዝሀብ ግን ሻፊዒ መዝሀብ ጀህር ነው የሚደረገው። ሌላው እዚህ ሙአሊፉ ያልጠቀሰው አሚን ነው። አሚን አሁንም አሚን ላይ ሁላቸውም መባል እንዳለባት ይስማማሉ ተቅሪበን። ግን ድምጽ ከፍ ይደረጋል ወይስ ዝቅ የሚለው ላይ አቡ ሐኒፋ ድምጽ አይነሳባትም ነው የሚለው። አንዳንድ ቦታ ስንሄድ ወለዳሊን ብሎ ዝም ብሎ ሲቀሩ ይደነግጣል። ደመቅ ያለውን አሚን የለመደ ሰው ማለት ነው። የሆነ አዲስ ነገር የገጠመው ይመስላል። ማለት ሙሽኪላ ኢንሻአላህ። ላኪን ድምጽ ከፍ ማድረጉ ነው ሰሒሑ፣ ብዙ አዲላ የመጣበት። من ذلك ما جاء في الصحيحين من حديث أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: إذا أمن الإمام فأمنوا فإنه من وافق تأمينه تأمين الملائكة غفر له ما تقدم من ذنبه. ኢማሙ አሚን ያለ ጊዜ እናንተም አብራችሁ በሉ፣ የሱ አሚንታ ከመላኢካ አሚንታ ጋር የገጠመለት ሰው ያለፈውን ወንጀሉን ይማራል። ያው في بعض طرق الحديث ምንድነው የሚለው? حتى يرتج المسجد፣ መስጂዱ እስከሚናወጥ ነበር አሚን የሚሉት ድምጽ ከፍ አድርገው ማለት ነው። ስለዚህ ያ ነው አፍደል የሚሆነው። ያው ግን ያው ሱና ነው፣ ሱና ነው።